ሰላም ሰላም፣ ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ፣ ሳምንታችሁ በጥሩ ሁኔታ አለፈ? ጎበዞች። ትምህርታችሁንስ ጊዜ ሰጥታችሁ የተከታተላችሁ ነው? በጣም ጎበዞች። እማማና አባባን ባላችሁ አቅም በስራም እያገዛችሁ ነው አይደል? ደስ ይላል። ከኔ ጋርም የምንሰራውን የተለያዩ የፈጠራ ስራዎች ባላችሁ ጊዜ እየሞከራችሁ የራሳችሁንም የፈጠራ ችሎታዎች እያዳበራችሁ ነው። እጅግ በጣም ጎበዞች። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ ይዤላችሁ መጥቻለሁ። በመጀመሪያ እስኪ እዚህ ጋር ያለውን ነገር አይቶ የሚገምትልኝ ማን ነው? ምን ነበር እንሰራለን ያልነው? በጣም ጎበዞች፣ ሁላችሁ ማስታወስ ችላችኋል። ተመለከታችሁ? እዚህ ጋር እዚህ ጋርም ያለውን በጣም የሚያምር ቆንጆ በእርሳስ ቅራጭ ወይም ደግሞ እርሳሱን ቀርጸን በምናገኘው የእርሳሱ ቅራጭ የሚሰሩ የተለያዩ ስራዎች ናቸው። ለምሳሌ ልጆች፣ ልክ እንደነዚህ ነገሮችን ለማስዋብ በመጀመሪያ ስዕላችንን እንስላለን። ከዛም የሳልነውን ስዕል ደግሞ በቀረጽነው የእርሳስ ቅራጭ በመለጠፍ የበለጠ ስራችንን እንዲያሳምርልን እናደርጋለን። ታዲያ ዛሬ የምንሰራው እሱን ነው። ታዲያ እንደዚህ ለሚያምረው ስራችን ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት ልጆችዬ እርሳስ ያስፈልገናል። ከዛ ውጭ ደግሞ መቅረጫ፣ እንደዚህ አይነት ያለ ነጭ ወረቀት፣ እንዲሁም ደግሞ ማርከር፣ እርሳስ፣ ማጣበቂያ፣ እነዚህ ነገሮች ስለሚያስፈልጉን ልጆች ስራችንን ከመጀመራችን በፊት አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው በጣም የምንወደውን አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ይቺ ብርቱካን በጣም ጣፋጭ ናት። እኔና አንቺ እንካፈላት። ይቺ ብርቱካን በጣም ጣፋጭ ናት። እኔና አንቺ እንካፈላት። ይሄ ማነው? የራሴ ነው፣ የራሴ። ይሄ ማነው? ያንቺ ነው፣ ያንቺ ነው። ይቺ ብርቱካን በጣም ጣፋጭ ናት። እኔና አንቺ እንካፈላት። ለጨዋታችን ለድምቀቱ ያስፈልጉናል እነዚህ ሁለቱ። ለጨዋታችን ለድምቀቱ ያስፈልጉናል እነዚህ ሁለቱ። አሻንጉሊትሽን እኔ ልያዛት፣ የኔንም እንኪ ተጫወችባት። አሻንጉሊትሽን እኔ ልያዛት፣ የኔንም እንኪ ተጫወችባት። ሌላም አለኝ የተሰጠኝ፣ አንዱን እንኪ ተቀበይ። አብሮ መጫወት ደስተኛ ያደርጋል። ላንቺ የከበደው ለኔ ይቀላል፣ ለኔ ያቃተኝ ላንቺ ይቻላል። አብሮ መጫወት ደስተኛ ያደርጋል። ላንቺ የከበደው ለኔ ይቀላል። አብሮ መጫወት ደስተኛ ያደርጋል። ለኔ ያቃተኝ ላንቺ ይቻላል። ይቻላል፣ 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 ይቻላል።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። ልጆችዬ፣ በመጀመሪያ እኔ እዚህ ጋር አንድ ነጭ ወረቀት አዘጋጅቻለሁ። ቅድም እንደነገርኳችሁ የምፈልገውን ስዕል እስልና ያዘጋጀኋቸውን እርሳሶች ደግሞ በመቅረጽ ቅራጮቹን ስዕሉ ላይ ለጥፋለሁ። እኔ ለእናንተ ለማሳየት እዚህ ጋር ያሰብኩት ቆንጆ ቆንጆ የሚያማምሩ በጣም ደስ የሚሉ አበቦችን መሳል ነው። እናንተ ታዲያ ልጆች የአበባን ብቻም ሳይሆን የምትፈልጉትን ስዕል መሳል፣ የምትፈልጉትን ነገር ዲዛይን ማድረግ ትችላላችሁ። እኔ እዚህ ጋር እንደዚህ አድርጌ የሚያማምሩ አበቦችን እሰራለሁ። እናንተም ደግሞ ከአበባ ውጭ የምታዩቸውን ብዙ ነገሮች ማዘጋጀትና መስራት ትችላላችሁ። አያችሁ ልጆች፣ አሁን ለእናንተ እንዲታይ በደንብ በማርከሩ አድምቄ ያሳያችኋለሁ። እንደዚህ አድርገን የሚያማምሩ ቆንጆ ቆንጆ አበቦችን እንሰራና አበቦቹን በእርሳሱ ቅራጮች የበለጠ ደግሞ ውበታቸው እንዲጨምር አድርገን እናሳምራቸዋለን። ልክ እንደዚህ ካደረግን በኋላ እዚህ ጋር ያለውንም በ color አካባቢያችን ላይ በምናገኛቸው አረንጓዴ color ሊሆን ይችላል። ልክ እንደ ሳር እንዲመስሉልን መስራት እንችላለን። ደግሞ ባለንም በአካባቢያችን በቀላሉ በምናገኛቸው ነገሮችን መጠቀም ይቻላል። እንደዚህ አድርገን ካዘጋጀን በኋላ ይህንን እዚህ ጋር እናስቀምጥና ውስጡ ለመለጠፍ እንዲረዳን መቅረጫን በመጠቀም ቀስ ብለን እንቀርጻለን። ታዲያ ስትቀርጹ በጣም በጥንቃቄ ለመለጠፍ እንዲመቸን አድርገን በደንብ ቅርጹን ጠብቆ እንዲወጣልን እናደርጋለን። እሺ ልጆች፣ እንደዚህ አድርገን የእርሳሳችንን ቅራጭ በመጀመሪያ በደንብ እናጠራቅማለን። የዚህን ያህል ካዘጋጀን በኋላ ባዘጋጀነው ማጣበቂያ የአበባችንን ክፍል ቀስ እያልን የእርሳሱን ቅርጽ እየተከተልን እናጣብቀዋለን። ልጆችዬ ብዙ የእርሳስ ቅራጭ ካላችሁ ደግሞ እየደረባችሁ የበለጠ ውበቱ ስለሚጨምር እየደረብን እየደረብን ብንሄድ ደግሞ የበለጠ እያማረ ይሄዳል። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ አበቦችን በእርሳስ ቅራጭ ማዘጋጀት እንደቻልን። ያምራል አይደል ልጆችዬ? እናንተም ደግሞ ልክ ከዚህ አበባ ብቻም ሳይሆን እናንተ ባላችሁ በምትፈልጉት ዲዛይን በእንስሳት ሊሆን ይችላል፣ በተለያዩ ቁሳቁሶች ሊሆን ይችላል። እናንተ በምትፈልጉት የምትወዱትን ነገር በመጠቀም መጀመሪያ ስዕሉን በመሳል ቅርጹን በደንብ በማስያዝ ከዛም ደግሞ እርሳሳችሁን ቀርጻችሁ ቅራጩን እንደዚህ በጥንቃቄ በመለጠፍ የተለየ ቆንጆ ዲዛይኑ ለየት ያለ ስራ በመስራት የራሳችሁን የፈጠራ ችሎታ ማዳበር ትችላላችሁ። ለምትፈልጉትም ሰው በስጦታ መልክ ማበርከት ትችላላችሁ። በጣም ጎበዝ ልጆችዬ፣ እንግዲህ ለዛሬ እንደዚህ የሚያምረውን እናንተም የወደዳችሁትንና የተሳተፋችሁበትን ቆንጆ ስራ ይዤላችሁ ነበር የመጣሁት። በሚቀጥለውም ጊዜ ስንገናኝ እናንተን የሚያሳትፍ የምትወዱትን አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። የተለያዩ ቁሳቁሶችን የምናስቀምጥበት በአካባቢያችን በምናገኘው ካርቶን፣ የብስኩት ካርቶን ሊሆን ይችላል። የተለያዩ ነገሮች ካርቶን በመጠቀም የተለያዩ ቁሳቁሶቻችንን የምናስቀምጥበትን የእቃ ማስቀመጫ ነው የምንሰራው። ታዲያ ልጆችዬ የእቃ ማስቀመጫውን ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት እንዳልኳችሁ የብስኩት ሊሆን ይችላል ወይ የሳሙና ሊሆን ይችላል። በአካባቢያችሁ ብቻ የምታገኙትን ካርቶን ታዘጋጃላችሁ። ውስጡ እቃ ለማስቀመጥ የሚመች ካርቶን ማለት ነው። እንዲሁም ደግሞ color ያለው ወረቀት፣ ማጣበቂያ፣ marker እነዚህንም ታዘጋጃላችሁ። መቀስም እንዳትረሱ። በጣም ጎበዝ ልጆች፣ እነዚህን አሁን ያልኳችሁን ነገሮች አዘጋጅታችሁ የዛሬውንም ስራ በየቤታችሁ ሞክራችሁ እስከ ሳምንት ትጠብቁኛላችሁ። እኔ ሁሌም እንደተለመደው እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።